በአዲስ አበባ ቦሌ ክፍለ ከተማ በተለምዶ 24 ቀበሌ በሚባለው አካባቢ ሰሞኑን በጸጥታ አካላትና በነዋሪው መካከል የተፈጠረውን ችግር በማጣራት ላይ እንደሆነ የከተማው መስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ መግለጻቸውን ይታወሳል።
ምክትል ከንቲባው የተፈጠረውን ችግር አስመልክቶ በጽህፈት ቤታቸው በሰጡት መግለጫ ላይ በየትኛውም ወገን ያሉ የጥፋቱ አካላት በሕግ ተጠያቂ እንደሚሆኑም ተናግረዋል።
በዚህ ጉዳይ ዙሪያ ዛሬ በአካባቢው ያለውን ሁኔታ በማስመልከት የክፍለ ከተማውን የስራ ኃላፊዎች ለማግኘት ጥረት ብናደርግም ሳይሳካልን ቀርቷል። ይህ በእንዲህ እንዳለ ግን ከተከሰተው ችግር ጋር ተያይዞ የተጠረጠሩ ሰባት ሰዎች በቁጥጥር ስር መዋላቸው ተነግሯል።
በወቅቱ በአካባቢው ነዋሪዎችና በጸጥታ አካላት መካከል በተፈጠረው ችግር የሁለት ሰዎች ሕይወት ሲጠፋ በርካታ ሰዎች መቁሰላቸውም የሚታወስ ነው።
ከዚህ በተጨማሪም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከተከሰተው ችግር ጋር ተያይዞ መንግስት ዝርዝር ጉዳዩን በማጣራትና ለተፈጸመው ችግር ተጠያቂ የሆኑትን አካላት ለሕግ በማቅረብ ተገቢውን ውሳኔ እንዲያስተላልፍ ጥሪ አቅርበዋል።
የአፍሪካ ህብረት አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ተጀምሯል። ይኸው 36ኛው የህብረቱ የስራ አስፈጻሚዎች ስብሰባ ለ2 ቀናት የሚካሄድ ሲሆን ከቀናት በኋላ ለሚጀመረው የመሪዎች ጉባኤም አጀንዳ የሚቀርጽ ነው።
የውጭ ጉዳይ ሚኒስትሮቹ ለ2 ቀናት በሚያደርጉት ዝግ ስብሰባ የአገሪቱ ተወካዮች ወይም አምባሳደሮች በህብረቱ ጉባኤ መጀመሪያ ላይ ባጸደቋቸው አጀንዳዎች፣ በህብረቱ የስራ እንቅስቃሴና በሌሎች ርዕሰ ጉዳዮች ላይ እየመከሩ ነው።
ሚኒስትሮቹ በልዩ ልዩ ልዑካን ኮሚቴዎች ሲታዩ የነበሩ አጀንዳዎች ላይም እየመከሩ መሆናቸው የተነገረ ሲሆን በተጓደሉ የህብረቱ ኮሚሽን የስራ ኃላፊዎች ምትክም እንዲሁ ሌሎች ይመረጣሉ ተብሎ እንደሚጠበቅ ለማወቅ ችለናል።
የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ "Silencing the Gun" ወይንም የጥይት ድምፅ የማይሰማባት አፍሪካን እውን እናድርግ በሚል መርህ ነው የሚካሄደው። በጉባኤው የበርካታ ሀገራት መሪዎችና የልዩ ልዩ ዓለም አቀፍ ተቋማት ባለስልጣናት ይገኛሉ ተብሎ ይጠበቃል።